ቲና አባባን በትራስ አፍና እንግዲህ ገደለቻቸው። ትላንትና ትሁትን ሂጅና ዳቦ ገዝተሽ ነው ያለቻት። ትሁትም ደግሞ መጀመሪያውኑ ዳኒ ነግሯታል። ዳኒ ትሁት አባባን ጠብቂ፣ ዛሬ ቲና ጥሩ ሰው አትመስለኝም። መቼ ጥሩ ሆና የምታውቀው ነው ታዲያ? አንተም ደግሞ ዛሬ ጥሩ ሰው ለመምሰል ትሞክራለህ እንዴ? አስመሳይ! አንተም እኮ የእሷ ብጤ ሰይጣን ነህ። ለገንዘብና ለሰው ንብረት ብላችሁ ሰውየውን ለመግደል የምትጣጣሩ እባክሽን አሁንም ምልሽን ስሚኝ ትሁት፣ ሌላውን ነገር ተይውና ቲና ዛሬ ተናዳለች። ካሌብን ምን እንደሆነች አላቅም። ስለዚህ አባባን እገለዋለሁ እያለች ነበረ። ግን በተቻለሽ አቅም ከአባባ ጋር እንዳትርቂ ያላት። እሷም ደግሞ አሁን ከመንገዴ ላይ ዞር በልልኝ፣ ምንም መስማት አልፈልግም አለች። ግን አስቢበት፣ የምሬን ነው የምልሽ አላትና ካጠገቧ ሄደ። ከዛ በኋላ እሷም ሱቅ ገብታ ከሱቅ ከወጣች በኋላ ወደ ቤት ስትመለስ እቤት ውስጥ እየተንቆራጠጠች አገኘቻት። ከዛ ደህና ዋልሽ ስትላት ምን አገባሽ አለቻት። እሺ የፈጣሪም ሰላምታ ደግሞ አለችና ትሁት ገባች። ከዛ ተከትላት kitchen ሄደችና ስሚ አንቺ ሂጂና ዳቦ ገዝተሽ ነው ያለቻት። እንዴ መሽቷል እኮ አሁን የት ነው የሚሄደው በዚህ ሰዓት ስትላት ገና ነው ሂጂ አልመሸም እያዘዝኩሽ እኮ ነው አለቻት። አልታዘዝም ልትይ ባልሆነ አልታዘዝም አላልኩም ግን መሽቷል ነው ያልኩሽ፣ ሂጂ በቃ አዘዝኩሽ አይደለ ሂጂ ገዝተሽ ነው ያለቻት። ትሁትዬም እንግዲህ ሳንቲሙን ተቀብላ ሄደች። ነገር ግን ዳቦ ልትገዛ አልሄደችም። በር ስር ቆማ ዳኒ ስለነገራት ውስጧ ተጠራጥሮ መጀመሪያውኑ ለአባባ ነግራቸዋለች። አባዬ ዛሬ እኔ ውስጤ ጥሩ ስሜት እየተሰማኝ አይደለም፣ እባክህን አባዬ፣ አንተም ደግሞ ዝምታ መርጠሃል ወይ ተነስና መቆምህን ወይ ደህና መሆንን ትወቅና ከዛ በኋላ እሷም ትፈራና ከዚህ ቤት ትወጣለች። እባክህ አባዬ ዝም አትበል ብላ እየለፈለፈች ነበረ ትሁት። ትሁትዬ አንቺ አታስቢ፣ እኔ ምንም አልሆንም። አይ አባዬ የዛሬው እንደ በፊቱ አይደለም። ዛሬ የሆነ ነገር ብቻ ውስጤን ጨንቆኛል። ምንድን ነው የሰማሽው ነገር አለ ትሁት ስላት፣ አባዬ ቅድም ዳኒ ትሁት ማነች ቲና አባዬ ልትገለው ነው። ታዲያ ምን አዲስ ነገር ነው እንዴ? ሁሌም እኮ ነው የምትገለኝ። አይደለም አባዬ የዛሬው ይለያል አለችው። ከዛ በኋላ አንቺ ምንም አትጨነቂ የኔ ልጅ ስራሽን ስሪ፣ ከጨረስሽ ደግሞ ተኝ አላት። አባዬ ውስጤ ግን ሰላም አይሰማኝም አለችው። ችግር የለውም አላት። ከዛም አባባ ጋቢያቸውን ለበሱና ልክ እንደ በፊቱ በእሷ ቤት አሁን ቲና አባዬ ምንም ነገር አይንቀሳቀስምም፣ ምንም በቃ አለ አይደለ አይራመዱም፣ የምታውቀው ጉዳይ የለም። እሷ አሁን እንደዛ እየተጫወተችባቸው ነው። ከዛም አባዬ በወገባቸው እንደዚህ ጋለል ብለው እንግዲህ ሶፋ ላይ ተኝተው ትሁትን ሂጂና ዳቦ ግዢ አለቻት። ትሁትዬም ውስጧ ስለፈራ ግን አልሄደችም። ከውጭው እንደዚህ በር ስር ቆማ እያዳመጠች ነበረ። ከዛም ቲና ትራስ አነሳችና ስማ አንተ ተነስ ተነስ ከእንቅልፍ ንቃ፣ አይን እያየ ነው ምገልህ እንጂ ተኝተህማ አልገልህም አለችው። ከዛም ትራስ አመጣችና አፋቸው ላይ ስታረግባቸው እሳቸውም ብድግ አሉ ትራሱን ገልብጠው። ከዛ ቲና ደንግጣ ቀረች። ትሁትም ምን እያደረግሽ ነው አንቺ ስትላት ምን አደረግኩ አየሽኝ እንዴ ስትላት፣ አዎ ሁሉንም ነገር አይቼሻለሁ። ለምንድን ነው እንደዚህ የምታደርጊው? ቆይ ምንድን ነው የምትፈልጊው ስትላት፣ በቅርቡ አንቺንም እደግምሻለሁ። ያሱ ብቻ ሳሰበሽ እንዴ? ምን አባቱ ይሰራል ታዲያ እዚህ ጋር ተጎልቶ? እኔ በገላገለው አይሻልም እንዴ? ምነው ረሳሽው እንዴ? አንቺ እኮ ነሽ እንደዚህ ያደረግሽው ሲጀመርም እንጂ አባዬ እኮ እንደዚህ አልነበረም። ነግሬሻለሁ ትሁት አትፈታተኝ፣ የእሱን ጽዋ አንቺም እንዳትቀምሺ አለቻት። ምንም አታመጭም፣ የአንቺ ሽለላና ፉከራ ሁልጊዜም ነው፣ ግን በተግባር ስታደርጊው አላየሽም አላየውሽም አለቻት። እንዴ እሱማ በተግባር እኮ ብዙ ጊዜ አድርጌዋለሁ። አንቺ ግን ምን አይነት ብቻ ምን እንደምልሽ አላቅም አለቻት። ከዛ በኋላ የፈለግሽውን ነገር በይ፣ እኔ ግን ትሁት ነኝ። ሰላም ውድና የተከበራችሁ የኢትዮ ማማ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አለን። እንግዲህ ቲና ትላንትና አባባን ለማስወገድ ትራስ አንስታ አፍንጫ ላይ ብታረግም እሳቸው ግን ቶሎ ብለው ተነሱ። ከዛ ቲና ደንግጣ ወደ ኋላዋ እንትን ስትል ትሁትም ጮኋ መጣች ከውጪ። አንቺ ምን እያደረግሽ ነው ስትላት ምን አባሽ አገባሽ አለቻት። ከዛ በኋላ ቆይ ምንድን ነው የምትፈልጊው ከዚህ ቤት? አንቺ ውሽማሽን ቤት ድረስ ይዘሽ መጣሽ፣ እንደገና ደግሞ ቤቱን ባለቤት ልትገይ ነው። ቆይ ምንድን ነው ሀሳብሽ? አሁን የመጨረሻሽ ነው ቲና ስትላት፣ እመኘኝ ትሁት አንቺንም አልለቅሽም። እኔ የበፊቷ ቲና እንዳልመስልሽ አሁን ሌላኛዋ ነኝ። ማንም ሁኚ የአንቺ ፉከራ ሁልጊዜም ነው። ግን ደግሞ አባዬን ተዩ፣ ወደዛ ተይውና ሂጂ ከዚህ አለቻት። ከዛም ካሌብ እየሮጠ መጣ። ምንድን ነው የተፈጠረ ነገርና አባዬን በትራስ አፍና ልትገለው ነበር ሲል ስትለው እሱም ደግሞ እኔ እኮ እስከ ዛሬ አይኔ ካላየ አላምንም ብዬ ነበረ፣ ለካ ይሄ ነገር እውነት ነው እንዴ ሲል እሱም ዘለለና ጉሮሮዋን እንቅ አደረጋት። ከዛ በኋላ ቲና እርጉዝ እኮ ነኝ ልቀቀኝ፣ እባክህ ልቀቀኝ፣ እንዳትገለኝ ከነ ልጄ ስትለው ልጁ እኮ የኔ አይደለም፣ ምን አስጨነቀሽ? ሙታ ሙቺ፣ ከአንቺ የተፈጠረስ ልጅ ምን አይነት ልጅ ሊሆን ነው አላት። ከዛ በኋላ ትሁት አረ ካሌብ እንደዚህማ አታድርግ፣ ክፉ ላደረገ ሰው ክፉ አይደለም ምላሹ፣ ስለዚህ ተዋት አለችው። ከዛም ጉሮሮዋን ለቀቃት ካሌብ፣ መተንፈስ አቃታት። ዳኒ መጣ። ከዛ ምን ሆንሽ? ምን ሆነሽ ነው እህቴ? ከዛ ከአላ አይደለ የንዴት ሳቅ እንደዛ ሳቅና እህቴ ነው ያልከው? ወይኔ ግን ለእህቴ ያለ ፍቅር በጣም የተለየ ነው አለው። እህቴ እኮ ናት፣ ታዲያ ምን እያልክ ነው? በጣም እሱማ እህትህ ነች እኮ አውቃለሁ፣ ግን ደግሞ እህትህን ምከራት። ምን አድርጋ ነው ሲለው ያደረገችውንማ አድርጋለች፣ ግን ምከራት፣ አለበለዛ የሚከተላት ነገር ከባድ ነው አላት። ከዛም እንትና ይሄ ካሌብ ተናዶ ስለነበረ ቤቱን ጥሎ ወጣ። ይሄ ዳኒ ተብዬው ደግሞ ሽማዋ ይዟት ወደ መኝታ ቤት ሄደና ቲና ቆይ ለምንድን ነው እንደዚህ የምታደርጊው? ቅድም ነግሬሽ የለም ለምንድን ነው እንደዚህ ያደረግሽው ሲላት፣ ቆይ አንተ ከነሱ ጋር ነህ ከእኔ ጋር ነህ? ለምን እኔ የምልህን አሰማም? እኔ ለብቻዬ የምበላ መሰለን ገንዘቡን? እኔ እኮ ይሄ ሁሉ መስዋዕት የምከፍለው ለአንተ ብዬ ነው። እኔና አንተ በፍቅርና በሰላም እንኖራለን። ቆይ አንቺ የሰው ነፍስ አጥፍተሽ ነው እንዴ በሰላም የምትኖሪው? ምን ማለት ነው? ቆይ አንቺም እኮ ነገ ትታሰሪያለሽ፣ ሰውየው አንድ ነገር ቢሆን። ቆይ ሰውየውን እንደዚህ ሽባ አድርገሽ አስቀመጥሽው፣ አይናገር አይጋገር። አሁን ደግሞ ህይወቱን ልትነጥቂው ነው እንዴ? አዎ እሱ ከሞተ ካሌብ አዘን ውስጥ ስለሚገባ በዛ ሰዓት ሀብት ንብረቱን ለእኔ ይፈርምልኛል፣ በስሜ ያዞርልኛል። ከዛ በኋላ ቲና የምትፈልገውን ነገር አገኘች ማለት አይደለም። ግን ስለ እሱ አዘነ አላዘነ ምንም የሚመለከተኝ ጉዳይ የለም አለች። ከዛ በኋላ አረ ተይ ቲና እንደ ሰው አስቢ፣ በቃ ሁሉንም ተይውና ተፋችና እንውጣ ከዚህ ቤት ፍቺው ሲላት፣ አይ እንደዛማ አይሆንም፣ እኔ እዚህ ቤት እሱ ጋር ነው መውለድ የምፈልገው፣ እንዲንከባከበኝ እፈልጋለሁ። እንክብካቤው ቀርቶብሽ ይሄን ተንኮልሽን በተውሽ ደግሞ በዛ ላይ ትሁትን ተያት፣ ትሁትን አታሰቃያት። በቃ ትሁት ምን ታደርግሽ? ስራዋን እየሰራች ነው። ከእሷ ጋር ምንም የሚያገናኝሽ ነገር የለም። አንተ እኮ ስለማታቅ ነው። ትሁት ማለት በጣም ኃይለኛና መጥፎ ልጅ ናት። እሷ ናት እንደውም ከካሌብ የበለጠ ጠምዳ የያዘችኝ። በስራሽ እኮ ነው ጸባይሽ። አንቺ እኮ በጸባይ መያዝ ትችያለሽ እሷን። አንቺ ግን ዘለሽ እሷ ላይ ነው ንዴትሽን የምታበርጂው። እሷ ደግሞ አንቺ እንደዚህ ስትሆኚ እሷ ከአንቺ የባሰች ነው የምትሆነው። እባክሽን እንደ ሰው አስቢ አላት።